በገዛ ቤቴ ሁሉም ነገር መብቴ ማለት ይቻል ይሆን? የድምፅ ብክለትስ በይርጋ ይታገዳል እንዴ? አቶ ታምራት እንጀራቸውን የሚጋግሩበት ስራ ለጎረቤታቸው አቶ ብርሃኔ እረፍት የሚነሳ ቢሆንባቸው ጊዜ ይህ ስራ እየረበሸኝ ነው ይቁምልኝ አሉ። የተጠየቁት አቶ ታምራት ግን ስራቸውን የሚሰሩት በገዛ ቤታቸው ነውና በጥያቄው አልተስማሙም። ይህን ጊዜ እረፍት ያጡት አቶ ብርሃኔ ወደ ፍርድ ቤት ሄዱ። የሚሰራው የብረታ ብረት ብየዳ ስራ ከፍተኛ ድምፅ በማውጣት እረፍት ነስቶኛልና ይሄ ሁከት ይቁምልኝ፣ ስራው መሰራት የሚገባው በኢንዱስትሪ ዞን ሆኖ እያለ በመኖሪያ ቤታቸው እንዲሰሩ ፍቃድ የሰጠው የኮልፌ ቀራኒዮ ንግድና ኢንዱስትሪም ልክ አልነበረምና ፍቃዱን ይሰርዝልኝ ሲሉ ሁለቱንም በፍርድ ቤት ከሰዋል። ይህ የገጠመው እርሶን ቢሆን ምን ያደርጋሉ? ከጉርብትናውና ከሰላሞ የቱን ያስበልጣሉ? በዚህ ረገድ የተሰጠው ውሳኔና የሕግ ትርጉም ለዛሬ ተመርጧል። አሁን ተመጥኖ ይቀርባል። በሰላም ያሳደረ አምላክ በሰላም ያውሎ። ይህ አልሰማንም እንዳትሉ ነው። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋቸዋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ተከሳሽ አቶ ታምራት የሰሩበትን ጊዜ ቆጥረው ከሳሽ ያቀረቡት የድምፅ ሁከት ይወገድልኝ አቤቱታ በ2 ዓመት ይርጋ ሊታገድ የሚገባውና የብየዳ ማሽኑም ዝቅተኛ ድምፅ ያለው ነው። እንዲሁም ሁለተኛ ተከሳሽም የንግድ ፍቃዱን የሰጠሁት በሕግ አግባብ ነው በማለት ተከራክረዋል። ክሱ የቀረበለት የፌዴራል የመጀመሪያ ደረጃ ፍርድ ቤትም በአቶ ታምራት ላይ የቀረበው ክስ በ2 ዓመት ይርጋ የታገደ ነው፣ ሁለተኛ ተከሳሽም ቢሆን የሰጠውን የንግድ ፍቃድ ራሱ ይሰርዛል እንጂ ይህ የፍርድ ቤት ስልጣን አይደለም በማለት ክሱን ውድቅ በማድረግ ወስኗል። የድምፅ ብክለቱ እረፍት የነሳቸው አቶ ብርሃኔ ይግባኝ ቢሉም አልቀናቸውም። አሁንም ተስፋ ሳይቆርጡ ቅሬታቸውን በወረቀት አስፍረው ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሰዋል። የመዝገብ ቁጥር 42824 ተከፍቶ ያስቀርባል ተብሎና ግራ ቀኙ ተከራክረው መዝገቡ ለውሳኔ ተቀጥሯል። ሰበር ግን ምን ወስኖ ይሆን? ይህ ውሳኔ በቅጽ 11 ታትሞ ስለወጣ ሙሉን እንድታነቡት አደራዬን ላስቀድም። ሰበር አመልካችና ተጠሪ ጎረቤታሞች መሆናቸውን፣ ተጠሪ የሚሰሩት የብየዳ ስራም የሚያወጣው ድምፅም አመልካች ላይ ሁከት መፍጠሩን ከክርክሩ መገንዘቡን ጠቀሰም። ማንም ሰው የሚሰራው ስራ በራሱ ንብረት ወይም ቤት ውስጥ ቢሆንም ጎረቤቱንም ሆነ ሌላ ባለመብት የሆነውን ሰው እንዳይረብሽ፣ እንዳያውክ ወይም በማናቸው መልኩ ከተገቢው በላይ የሆነ ችግርን እንዳያስከትል በማድረግ መብቱን በልኩ ሊጠቀም ዘንድ ሕግ ያስገድዳል። ይህም ጉዳይ መታየት ያለበት ባለቤትነትን ያለመጠን መገልገልን ከሚደነግገው የፍትሐብሔር ሕግ ቁጥር 1225 ድንጋጌ አንጻር እንጂ ከሁከት ይወገድልኝ ክርክር ጋር አይገናኝም አለም። ስራው እስካለና ከስራው የሚወጣው ድምፅ የሚረብሽ እስከሆነ ድረስ ይህንን በጊዜ በመገደብ ይርጋ ያግድሃል ለማለት አይቻልም ሲል ሰበር የስር ፍርድ ቤት ውሳኔዎችን ሻረም። እናም የአመልካች ጥያቄ በይርጋ የሚታገድበት ምክንያት ስለሌለ ተጠሪ በሚሰሩት የብየዳ ስራ የሚሰማው ድምፅ ከመጠን በማለፍ ወደ አመልካች መኖሪያ ዘልቆ ሁከት የሚፈጥር መሆን ያለመሆኑንና ለመከላከል ያደረጉት ነገር መኖር ያለመኖሩን በመመልከት ጉዳዩ ላይ ተገቢውን ውሳኔ እንዲሰጥበት መዝገቡን ከዚህ ቀደም ውሳኔ ሰጥቶ ለነበረው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት መልሶለታል። የሕግ ትርጉም የተሰጠበት ጉዳይም የሆነም የድምፅ ብክለት ተከስቷል ለማለት የሚቻለው የሚሰማው ድምፅ ከመጠን በማለፍ በሌሎች ላይ ሁከት የሚፈጥር መሆኑ ሲረጋገጥ ስለመሆኑ፣ የድምፅ ብክለት ተፈጥሮብኛል እንዲወገድ በሚል የሚቀርብ አቤቱታም በ2 ዓመት ይርጋ ታግዷል ሊባል የማይችል ስለመሆኑ ነው ያለው። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።